ዕብራውያን ምዕራፍ 5 ከቁጥር 1 እስከ 5 ድረስ ያለ የጌታ ቃል ክፍል ነው ዛሬ አብረን የምናነበው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጌታ ቃል እንደዚህ ይላል። እያንዳንዱ ሊቀ ካህናት ከሰዎች መካከል ይመረጣል፣ የእግዚአብሔርም በሆነው ነገር ላይ ሰዎችን በመወከል ለኃጢአት የሚሆነውን መባንና መስዋዕትን ለማቅረብ ይሾማል። እርሱ ራሱ ድካም ያለበት በመሆኑ አላዋቂ ለሆኑትና ለሚባዝኑት ሊራራላቸው ይችላል። ስለ ራሱ ኃጢአትና ስለ ሌሎች ሰዎች ኃጢአት መስዋዕት ማቅረብ የተገባው በዚሁ ምክንያት ነው። አሮን እንደተጠራ በእግዚአብሔር መጠራት አለበት እንጂ ይህን ክብር ለራሱ የሚወስድ ማንም የለም። እንዲሁም ክርስቶስ ሊቀ ካህናት የመሆንን ክብር ለራሱ አልወሰደም። ነገር ግን እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ አባት ሆንኩህ አለው። ጌታ የተባረከ ይሁን። የዕብራውያን ምዕራፍ 3 ላይ፣ ምዕራፍ 1 ላይ፣ ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ የጌታ የኢየሱስ ክርስቶስን የክህነት አገልግሎት አለፍ አለፍ እያለ የዚህ ደብዳቤ ጸሐፊ እየነካው ነው የመጣው። አሁን ምዕራፍ 5 ላይ አይደለም የሚጀምረው፣ ምዕራፍ 1 ቁጥር 3 አካባቢ ነው የሚጀምረው። ምናልባት የመጀመሪያዎቹ የጀመርንባቸው ሳምንታት ላይ፣ ምናልባትም የመጀመሪያ ቀን ላይ ይመስለኛል፣ ምዕራፍ 1ን ከቁጥር 1 እስከ 3 አካባቢ ድረስ የዚህ የዕብራውያን ደብዳቤ introduction ነው፣ የዕብራውያን ደብዳቤ መግቢያ ነው ብለን ስናነሳ ካነሳነው ነገር መካከል አንዱ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር ቁጥር 2ና ቁጥር 3 ላይ ነው አይደል? ምዕራፍ 1 ቁጥር 2ና ቁጥር 3 ላይ ለአባቶቻችን በዚህ በዚህ መንገድና በዚህ በዚህ ጊዜ ተናገረ ካለ በኋላ በዚህ ዘመን መጨረሻ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ለእኛ ተናገረን ይልና ቁጥር 3 ላይ ሲናገር ምንድን ነው የሚለው? እርሱም የክብሩ ነጸብራቅ የባህሪው ትክክለኛ ምሳሌ ሆኖ በስልጣኑ ቃል ዓለማትን ደግፎ ይዟል። ከዛ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ኃጢአታችንን በራሱ ካነጻ በኋላ የሚለው የጌታ የኢየሱስ ክርስቶስ የክህነት አገልግሎቱ ላይ ነው። ወይንም በብሉይ ኪዳን የነበሩ ሊቀ ካህናት the Day of Atonement፣ ይሄ ምንድነው፣ መስዋዕት የሚያቀርቡበት ቀን ላይ የሚሆኑትን የዚህ ደብዳቤ ጸሐፊ ለጌታ ለኢየሱስ ክርስቶስ ይሰጠዋል። እና ኃጢአታችንን በራሱ ካነጻ በኋላ፣ የኃጢአት ስርየትን ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ በመጀመሪያ በደብዳቤው መግቢያ ላይ ጌታችን ኢየሱስ ክርስቶስን እግዚአብሔር ወልድ ነው፣ አምላክ ነው፣ ፈጣሪ ነው። ቀጥሎ ደግሞ በእግዚአብሔር ፊት ስለ ኃጢአታችን የሚታይልን ወይንም እግዚአብሔር ኃጢአታችንን ያነጻበት ሊቀ ካህናችን ጌታ ኢየሱስ ክርስቶስ ነው ብሎ በዚህ ደብዳቤ መግቢያ ላይ መናገር ይጀምራል። የደብዳቤውን ዋና ሐሳብ ማለት ነው። ምዕራፍ 2ም ላይ፣ እንደገና ምዕራፍ 3ም ላይ፣ ደግሞ ምዕራፍ 4 ላይ ባለፉት ሳምንታት እስከ ቅርብ ጊዜ እስካየነው ድረስ ማለት ነው። ምዕራፍ 4ም ላይ ይህንኑ ሐሳብ እየደጋገመ እየደጋገመ ያነሳል። ዛሬ ይኸው ምዕራፍ 5 ላይ የጌታ ኢየሱስ ክርስቶስን ሊቀ ክህነት የበለጠ አድምቆ ለማሳየት በንጽጽር ከብሉይ ኪዳን ሊቀ ካህናቶች ከነበሩት ሰዎች ጋር፣ በአሮን lineage ላይ ካሉት ጋር፣ ከሌዋውያን መካከል በአሮን መስመር ላይ ካሉት ጋር፣ specially ደግሞ ከአሮን ጋር ጌታ ኢየሱስ ክርስቶስን ያነጻጽራል የዚህ ደብዳቤ ጸሐፊና ሊቀ ካህናትን የሚመርጠው እግዚአብሔር ነው ብሎ ይጀምራል። ምዕራፍ 5 ላይ እያንዳንዱ ሊቀ ካህናት ከሰዎች መካከል አይደለም የሚለው። ሊቀ ካህን ሁልጊዜ የሚመረጠው ከሰው መሃል ነው። መራጭ እግዚአብሔር ነው። የእግዚአብሔር በሆነው ጉዳይ ላይ ሰዎችን ወክሎ እንዲቆም ሊቀ ካህናትን የሚመርጠው እግዚአብሔር ነው። ሊቀ ካህን appoint የሚደረገው፣ ሊቀ ካህን የሚሾመው የሚመረጠው በእግዚአብሔር ነው። ሊቀ ካህን ለመመረጥ ብሎ የምርጫ ቅስቀሳ አያደርግም። ምረጡኝ ብሎ በሕዝብ መካከል በተለያየ አይነት መንገድ ራሱን አያቀርብም። ወይንም ለዚህ office እኔ cope up አደርጋለሁ፣ መመጠን እችላለሁ ብሎ ራሱን አያቀርብም። ሊቀ ካህንን የሚመርጥ እግዚአብሔር ብቻ ነው። ምክንያቱም ሊቀ ካህኑ ከሕዝቡ መካከል ቢመረጥም የእግዚአብሔር በሆነ ጉዳይ ላይ ሕዝብን ወክሎ ነው የሚቆመው። ስለዚህ ያ የተመረጠ ሰውዬ እግዚአብሔር ፊት ነው የሚመጣው። ሕዝቡ ተሰብስቦ ሊቀ ካህናችን እከሌ ነው ቢል፣ ይሄም ሊቀ ካህን ተነስቶ አዎ ነኝ ብሎ ጥናውን በእጁ ይዞ መስዋዕት ይዞ ወደ እግዚአብሔር ቢገባ እግዚአብሔር ካልመረጠው ይገለዋል። ስለዚህ ሊቀ ካህን በምንም አይነት መንገድ በሰው አይመረጥም። በብሉይ ኪዳን ባለው ስርዓት እግዚአብሔር ለሙሴ ነው የሰጠው። በሙሴ ዘመን ነው ይህንን ስርዓትና አገልግሎት እግዚአብሔር ያስጀመረው። ለሙሴ በሰጠው ስርዓት መሰረት እኔ እግዚአብሔር ሊቀ ካህን እመርጣለሁ አለ። ሊቀ ካህን የምመርጠው ከሌዊ ወገን ነው አለ። ከ12ቱ የእስራኤል ነገዶች ወይንም ከያዕቆብ ልጆች መካከል ሌዊ የኔ ነው አለ እግዚአብሔር። የሌዊ ርስቱ እኔ ነኝ። ሌዊ የኔ አገልጋይ ነው። ቀጥታ የክህነት ስራ እንኳን ባይሰሩ ቤተ መቅደሱና ቤተ መቅደሱ አካባቢ የሚያገለግለው የሌዊ ነገድ ነው ብሎ እግዚአብሔር ሌዊን ለራሱ ለየ። ሌዊ I think ሶስት ልጆች ናቸው ያሉት፣ ሶስት ናቸው። ሶስቱ አንደኛው የሚመለከተው የቤተ መቅደሱ መጋረጃዎች፣ የቤተ መቅደሱን መጋረጃ፣ በቅድስተ ቅዱሳኑ ያለው መጋረጃ፣ አደባባዩ ላይ ያለው መጋረጃ፣ በቅድስት መካከል ያለው መጋረጃ፣ ቤተ መቅደሱ አካባቢ ያለውን ጨርቃ ጨርቅ የሚጠብቀው እሱ ነው። ሌላኛው ደግሞ እንጨቶችን ታቦቱን ጨምሮ የመገናኛ ድንኳኑን ችካል ሁሉ ይላል። By the way ችካል ጠባቂ አለ። የእግዚአብሔር ነዋ። ተሳስተህ ብትነቅል ይወስድሃል። ስለዚህ እንዳትነካ ቆሞ ይጠብቃል። የሌላ መንቀል ትችላለህ፣ የእግዚአብሔር እንዳትነካው ይልሃል። ስለዚህ ይሄንን ደግሞ የሚጠብቅ ደግሞ አንደኛው family ነው። ከሶስቱ ልጆቹ መካከል የክህነቱን አገልግሎት እንዲያገለግሉ ወይንም ካህንና ሊቀ ካህን እንዲመረጥ እግዚአብሔር ቀዓታውያንን ነው የፈለጋቸው። አሮን የቀዓታውያን line ውስጥ ያለ ሰው ነው። በጣም ነው የሚገርመኝ። ሌዊ ዝም ብሎ አሁን እኛ አሁን ዝም ብለን አሁን በጥቅሉ የምታስበው ሌዋዊ ከተባለ ካህን ነው። አሁን እኛ ሌዋዊ ካልን ግን ከሌዋውያን መካከል ጌርሳውያን አሉ፣ ሌሎችም አሉ። ምናልባት ጌርሳውያን፣ ቀዓታውያንና ሜራራውያን። ስለዚህ ቀዓትን ነው የመረጠው። የሌዊ ሶስት ልጅ አሉ። ሌዊ ርስት እኔ ነኝ አለው እግዚአብሔር። ትዝ ይላችኋል። ከጎተራዬ ትበላለህ አለው። አሁን ሁሉም የእስራኤል ነገር ታውቃላችሁ። 11ዱም ይሰሩ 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 ይሰሩና ካገኙት 10% ያመጣሉ ወደ እግዚአብሔር ጎተራ። ሌዊ ከየት ነው የሚበላው? ከእግዚአብሔር ጎተራ ነው የሚበላው። ሁሉም ካገኘው 10 10፣ አሁን 9 9 እያስቀረ አንዳንድ እያመጣ ያስቀምጣል። ከዛ ሌዊ ቁጭ ብሎ ይቆጥራል። ሲቆጥር እግዚአብሔርና ሌዊ አብሮ ነው የሚቆጥሩት። ሲቆጥሩ ሌዊ 11 ነው የሚደርሰው፣ ሌሎቹ 9 9 ነው የሚደርሳቸው። ርስቱ እኔ ነኝ አለ። ለምን እኔ አካባቢ ይቆይ እስቲ ሌዊ አለ። ከሌዊ መካከል ደግሞ አሮን የተገኘበትን ቀዓታውያን ደግሞ የክህነቱንና የሊቀ ክህነቱን ስራ ደግሞ እነሱ ላይ ያስቀምጡልኝ አለ። ስለዚህ ሌላ ሰው ይሄንን አገልግሎት ለራሱ መውሰድ አይችልም። እዚህ ደብዳቤ ላይ የተጠቀሰው by the way ዘሌዋውያን ላይ ታገኙታላችሁ። ቀጥሎ ዘዳግምና ዘሁልቁ ላይ አለ። ማንም ሰው የሊቀ ክህነትን ክብር ለራሱ መውሰድ አይችልም አለ እግዚአብሔር። በሙሴ በኩል ነው የተናገረው። አምሮት መሆን አይቻልም። ፈልጌዋለሁ ብሎ መሆን አይቻልም። እግዚአብሔር ነው የሚመርጠው። በጣም አስደናቂ ነው የዚህ ደብዳቤ ጻፊ። ኢየሱስ ለራሱ አልወሰደም ይህን ክብር ይላል። Even ኢየሱስን ለዚህ አገልግሎት appoint ያደረገው እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ ከሰው መካከል ይመረጣል። የእግዚአብሔር በሆነው ነገር ላይ መባንና መስዋዕትን እኛን ወክሎ ለማቅረብ ወደ እግዚአብሔር እንዲገባ እግዚአብሔር ይመርጠዋል። በጣም በትህትና ካህንን እግዚአብሔር ይመርጣል በሉት ጎናችሁ ላለው ሰው። ክብር ለኢየሱስ ይሁን። ስለዚህ እናንተ ዘሌዋውያን 13 ምናምን ሄዳችሁ ማንበብ ትችላላችሁ። እግዚአብሔር ነው የሚመርጠው። እግዚአብሔር ከመረጠው ውጪ ማንም ሰው ይህንን አገልግሎት መውሰድ አይችልም። እንደውም ይህን አገልግሎት አይደለም የሚለው፣ ይህንን ክብር ነው የሚለው። እግዚአብሔርን ማገልገልን እንደ ክብር ስለሚቆጥር ይህንን ክብር ማንም ለራሱ ሊወስድ አይገባም። ይህንን ክብር ግን የሚገርማችሁ በጣም ያጣጣሉ ሰዎች ነበሩ። ቀጥሎ ደግሞ መሆን የፈለጉ ደግሞ ነበሩ። ለምሳሌ ይህንን ክብር ያጣጣሉ ሰዎች ነበሩ። የአሮን ልጆች አሁን እግዚአብሔር ካዘዘ ውጪ አይደለም የሚለው፣ በእግዚአብሔር አገልግሎት ላይ ይላል እሳት ከሌላ ቦታ ይዘው መጥተው የሚል ቃል አለ። ራሱ እሳት አለው እንትኑ ከሌላ ቦታ እሳት ይዘው መጡና የእግዚአብሔር መሠዊያ ላይ ሌላ እሳት ሲያስቀምጡ ከመሠዊያው እሳት ወጥቶ በላቸው ይላል፣ ገደላቸው ይላል። አቃለውታል። አገልግሎቱን የተመረጡ ናቸው። የአሮን መስመር ናቸው። አባትየው retire ሲያደርግ ይህንን አገልግሎት ይዞ የሚቀጥሉት እነሱ ናቸው። ሲያቃልሉት ግን እግዚአብሔር መርጬዋለሁ ብሎ አገልግሎቱ ሲቃለል ችግር የለውም አላለም። እኔ ፊት መቅረብ አይቻልም አለ። በምፈልገው መንገድ ነው ሊቀ ካህኑም ሊያገለግለኝ የሚገባው አለ። ስለዚህ ልጆቹ ሞቱ። Last week ነግሬያቸዋለሁ። እግዚአብሔር መጣና በሙሴ በኩል ለአሮን እንደዚህ ያሉ ልጆቹ ሲሞቱ እኔ በጣም የሚገርማችሁ ሳነበው ምን እንደሚል ታውቃላችሁ? አሮንም ይላል ልጆቹ ሞተው አላለቀሰም፣ ዝም አለ ይላል። ለምን? እግዚአብሔር ነው እያደረገ ያለው። ከዛ እግዚአብሔርም በሙሴ በኩል ለአሮን እንደዚህ ያለው በፈለክ ጊዜ ወደ እኔ መምጣት አትችልም። ለምን? እንዳልገልህ አለው። አዎ በቀጠርኩት ቀን ነው የምትመጣው አለው። ዝም ብለህ ብትመጣ አንተም ትሞታለህ አለው። ሊቀ ካህን እኮ ነው፣ የተመረጠ ነው። By the way እግዚአብሔር ያልመረጠው ሰው አይደለም፣ የመረጠው ሰው ነው። እንደ ሕጌ ካልመጣ አዎ አትጠጋኝ፣ እንዳገባ አለው። ለምን ትሞታለህ? እግዚአብሔር ይገልሃል አለው። ሙሴ by the way አሮን ሊቀ ካህን ብቻ አይደለም ወንድሙ ነው። ታውቃላችሁ፣ የስጋ ወንድሙ ነው። አሮን የሙሴ ወንድም ነው። እግዚአብሔር by the way ለካህኑ ለሊቀ ካህኑ ለአሮን ብቻ አይደለም የሚለው ለወንድምህ ለአሮን ንገረው አለው። ወንድሙ ነው by the way። ምክንያቱም እግዚአብሔር አንተን አምላክ አረግሃለሁ ወደ ፈርዖን ሂድ ሲለው አረ እኔ አልናገርም፣ አረ እዚህ ያለ አንድ ወንድም እሳት ነው፣ እሱ ሲያወራ ብታየው አንደበተ ርቱዕ ነው፣ ያሳምናል፣ ውሰዱ እሱን አለው። ጎረቤት አይደለም የጠቆመው ወንድሙን ነው። አይ አይ አለው። አሮንን መርጬዋለሁ አለው፣ ግን አንተን ነው የምፈልግህ አለው። አንተ ልብህ ጥሩ ነው፣ እሱ ደጅ ደጁን ያገለግላል አይደል? አሮን እኮ የሙሴ ሲጠፋ ጥጃ የሚሰራ አንተ ልብህ አለው አፍህ ነው ኮልታፋ እንጂ ልብህ ጥሩ ነው አለው። እግዚአብሔር ደግሞ ታውቃላችሁ የ intention ነገሮችን የምታደርግበትን ልብ ነው፣ motive ህን ነው justify የሚያደርገው። ክብር ለእግዚአብሔር ይሁን እና አንተ ንጹህ ነህ አለው። Genuine ነህ፣ ንጹህ ነህ፣ እፈልግሃለሁ አለው። መናገር አልችልም ስል እኔ አይደል አፍ የፈጠርኩልህ? አዎ ተብታባ ያረኩ እኔ ነኝ፣ እነካዋለሁ ምላስን አለው። እንድታወራ አደርግሃለሁ አለው። ቢሆንም ቢሆንም ይቅርብኝ አለው። ፈርዖንንም ስለሚያውቀው ነው by the way ኮልታፋ ስለሆነ ብቻ አይደለም። እንዴት አድርገህ ፈርዖን አለው። እንዴ እያወቅኩት እሱ ቤት እኮ ነው ያደግኩት። አሮን አለልህ አለው። ፈርዖንን አንደኛ አያውቀውም። አለማወቅ እኮ ጥሩ ነው ታውቃለህ። ደፋር ነው የሚያደርግህ። አለማወቅ እኮ ነው እኮ ዘንድሮ ማወቅ risk። የፈርዖንን ጥንካሬ የፈርዖንን ነፍሰ ገዳይነት አውሬ እንደሆነ ያውቃል። አውሬ ፊት ለፊቱ ሰው ይገላል። አልሄድም አለው። አሮንስ አያውቀውም፣ አልኖረ ቤተ መንግስት፣ እሱ እዛ ቤተሰብ ጋር ነው የኖረው። ኧረ እሱን ላከው አለው። አንደኛ አያውቅም፣ ቀጥሎ ደግሞ በደንብ ተናጋሪ ነው። ያልከውን በደንብ አብራርቶ ጨምሮ እኔ ለአንተ እነግርሃለሁ አንተ ንገረው አለው። እግዚአብሔር አይገርምም? አልናገረውም አሮን አለው። ለምን? ለአንተ ልንገርህና አንተ እንደሚገባው ንገረው፣ ችግር የለውም ለአንተ ንገረው። አንተን አምላክ አድርጌያለሁ፣ እሱን ነብይ አድርጌያለሁ ለአንተ አለው። የእኔ አይደለም ያለው አይደል? ለአንተ ነብይ ሆነሃል አለው። አፍ ማለት ነው። እግዚአብሔር መጥቶ ለሙሴ ይነግሯል። ሙሴ ለአሮን ያስረዳዋል። አሮን ሄዶ ያወራል። እንደው እኮ ከባድ ነው በእውነት ብሉይ ኪዳን። አዲስ ኪዳን እኮ ቀጥታ ሆኖ እኮ ነው። ቀጥታ አሮን የለ ምን የለ ኢየሱስ ነው ቀጥታ ለልብ ይነግራል። ስሙ ብሩክ ይሁን። እና አሮንን በኋላ የክህነት አገልግሎቱ ላይ እግዚአብሔር አስገባው። ካህን ይሁነኛል። ለምን? አውቆኛል፣ ስርዓቴን ለምዷል፣ ሕጌን አጥንቷል፣ አጠገብን የኖረው ካህኔ ይሁን መርጬዋለሁ። ደግሞ ሌዊ የኔ ነው ብዬ ጥንት ተናግሬያለሁ። ቀጥሎስ ቀዓትም የኔ ነው ብያለሁ። ከቀዓት ዘር ውስጥ ነው ያለው ይሄ ልጅ፣ በቃ የኔ አገልጋይ ነው። እሱና ዘር ማንዘር ትውልዱ ያገለግለኛል አለ እግዚአብሔር። የአሮን ልጆች ይሄንን ክብር ናቁ። እግዚአብሔር በቃሉ ያስቀመጠውን ናቁ። ሲንቁ እግዚአብሔር ቀሰፋቸው፣ ሞቱ። ይሄ penalty ላንተም ነው አለው አሮንን። ስለዚህ በጥንቃቄ ተራመድ፣ ስለዚህ disqualify የሆኑት by the way ሕግ ጥሰው የተመረጠም ሆኖ እግዚአብሔር ቅዱስ ነዋ። እግዚአብሔር እኮ ጻድቅ አምላክ ነው። እጅግ ንጹሕ እኮ ነው እግዚአብሔር። የሚገለገልበት ክብር አለው። የሚገለገልበት እኮ ክብር አለው። ፕሮቶኮል እኮ አለው እኮ ሲገባ። አሁን እኮ እኛ እኮ በክርስቶስ ደም በኩል ስንቀርበው ፕሮቶኮሉን በሙሉ ኢየሱስ እኮ ጨርሶት ነው እንጂ ማን ይጠጋዋል እንዴ? ሕጉን እኮ ለመፈጸም አይደለም ለማጥናት ብዛቱ ማድረግ አይደለም መሸምደድ አትችልም። የሚለብሰው ልብስ by the way እግዚአብሔር ያዘዘው ልብስ አለ። Linen ነገር ነው እንዲህ ኮፍያው፣ ከዛ ግንባሩ ላይ በጣም fine የሆነ gold አለ። ከዛ እዚህ ላይ ቅድስና ለእግዚአብሔር የሚል አለ። እግዚአብሔር እኔ ቅዱስ ነኝና ቅዱሳን ሁኑ የሚለው ማለት ነው። ቅድስና ለእግዚአብሔር የሚል አለ ግንባር ላይ እግዚአብሔር ብቅ ሲል የሚያየው ማለት ነው። ከዛስ ደረቱ ላይ በወርቅ የሚወርድ አይነት blue የሆነ scarf አይነት የሚመስል ወደ ታች በደንብ የሚወርድ ቀሚስ ነገር አለው። እዚህ ጋራ 12ቱን የእስራኤል ነገዶችን የሚወክል ስድስት በከበሩ ድንጋዮች የታሰሩ የእስራኤል ነገድ ቁጥሮች አሉ። እግሩ ድረስ የሚወርደው ከስሩ እንደገና ሌላ ቀሚስ አለ። እግሩ የሚሸፈንበት አለ። እጁ ድረስ የሚወርድ አለ። እያንዳንዷን ነገር እግዚአብሔር አዟል። አለባበስ፣ የሚቀባው ሽቶ አለ፣ የሚፈስበት ዘይት፣ ዘይቱ የሚቀመምበትን by the way እግዚአብሔር ተናግሯል። ሌላ ሌላ ብሸት ቆንጆ ነው ብለህ ላይ ላይ ቀብተህ ብገባ አታልፋትም። ያዘዘው አለ። ያንን ሁሉ ፕሮቶኮል ጠብቆ ነው ሰውየው እግሩ ገብቶ ይህንን ሁሉ miss ሳታደርግ። ቀጥሎስ የሰራኸው ደግሞ ሌላ በደል ካለ አለባበሱን ፕሮቶኮሉን ጠብቀህ የሰራኸው በደል ካለ ተናዘህ ንስሐ ካልገባ የሆነ ስህተት ቢገኝበት ትሞታለህ። አስበዋል? አሮን ውስጥ ገብቶ ህዝቡ ደጅም እንደሚሆን ልብሱ ልክ ነው ይላሉ። አዎ፣ ንግግሩስ ጥሩ ነው? ህይወቱስ፣ መስዋዕቱስ፣ የምታቀርበው መስዋዕት by the way ደሙን ይዘህለት ስትገባ እዛ ጋር በጉን ስታርደው እንከን ያለበት በግ ከሆነ፣ የሚያነክስ ከሆነ፣ በኩር ካልሆነ፣ ያስቀመጠውን ካልጠበቀ ደሙን አይቀበለውም። ማን ይፈጽመዋል? እኛ አውቆ ነው አዲስ ኪዳን ላይ ያመጣን። እንደማንችለው ያውቃል። አሁን ኢየሱስ ራሱ ጨርሶት እኮ ከብዶናል። አሁን እኛ አልቋል ግባ ስንባል ራሱ እንግባ ብለን እኮ ነው የምንጠያየቀው። በጣም አስጨናቂ ነው እግዚአብሔርን መጠጋት። እጅግ በጣም ክቡር ነው፣ ቅዱስ ነው፣ ንጹሕ ነው። በዚህ በእግዚአብሔር ፊት መቆም ክብር ነው። ይህ ክብር አለ አዎ ማንም ሊወስደው አይችልም አለ እግዚአብሔር። ይሄንን ሁሉ አሟልቶ ሌዋዊ ቀዓታዊ የአሮን መስመር ላይ ደግሞ ካልሆነ ይሄን ሁሉ አሟልቶ እግዚአብሔር አይፈልገውም። በእውነት ነው የምላችሁ፣ እኔ ሳጠናው በፍጹም አንመጥነው፣ በፍጹም። ይሄንን ደግሞ ይገባናል ያሉ ሰዎች ነበሩ። ዘሁልቅ መጽሐፍ ምዕራፍ 16ን ስታነቡ ትዝ ይሏችኋል። የቆሬ ልጆች ሙሴና አሮንን መጡና እንደዚህ ያሏቸው፣ እናንተ ብቻ ናችሁ እንደ እግዚአብሔርን የምታገለግሉት አሏቸው። ምን ነው አለ ሙሴ፣ እግዚአብሔር እኛንም መርጦናል። ምንድነው በዚህ ህዝብ ላይ የምትታበዩት? ቃል በቃል ምንድነው የምትታበዩት በዚህ ህዝብ ላይ? በህዝቡ ፊት አዋረዱት ይላል ሙሴን። ሙሴ በትህትና እግዚአብሔር የመረጠው ነው የሚያገለግለው አላቸው። እኛንም መርጦናላ፣ አንተን ነው እንደ የመረጠ? በህዝቡ ፊት የህዝቡ ልብ አሳመጹ። ሲያሳምጹ ሙሴ ምንድን ነው ያለው? እኛ መጨቃጨቅ የለብንም እና መራጩ እግዚአብሔር ነው። አዎ ታዲያ ምን እናድርግ? ነገ ጠዋት አሮንና የአሮን ዘር በዚህ ያገልግል የተባለና አንተና 250 ካንተ ጀርባ ያለ ተመርጠናል የምትሉት በእግዚአብሔር ፊት ጥናችሁን ይዛችሁ ነው አላቸው። እና ሁለታችሁም ትቆማላችሁ፣ እግዚአብሔር ማን እንደመረጠ ይናገራል አለ። ድሮ እኮ ከባድ ነው። ዘንድሮ እኮ ሰማይ ነው። ያኔስ ቀጥታ ነው የሚመጣው። እግዚአብሔር ወረደ የሚል ቃል አለ። By the way በማግስቱ ጠዋት አሮንና ከአሮን ጋር የሚያገለግሉ የተመረጡ እነዛና 250 ናቸው ይላል። ከዛስ የእስራኤልን ማህበር ማህበሩን አሳምፀዋል። By the way የእስራኤል ማህበር አንድ ላይ መጡ ይላል። ሙሴ በእግዚአብሔር ፊት ከአሮን ጋር ቆመ። እግዚአብሔር የመገናኛ ድንኳኑ ላይ መጣ ይላል። በዚህ ጊዜ እግዚአብሔር እንደዚህ አለ፣ ሙሴ አለው፣ አቤት አለው። አንተ አሮንና እናንተ የተወሰናችሁት ከዚህ መካከል ወደ ዳር ውጡ አለው። ለምን ሲለው ላጠፋቸው ነው አለው። መጽሐፍ እንደዚህ ይላል፣ አሮንና ሙሴ በግንባራቸው መሬት ላይ ወድቀው እግዚአብሔር ሆይ እባክህ በአንድ ሰው ስህተት ጉባኤውን አታጥፋው ብሎ ሲለምኑ እግዚአብሔር እንደዚህ አለ፣ ተመለስና አቤሮንና ዳታን እነሱን ለብቻ አርጋቸውና ህዝቡን ከነሱ ለየው አሉ። ይገባናል ሲሉ አልመረጥኩም አለ እግዚአብሔር። መርጦናል አሉ በግድ። አልፈልግም፣ በሰላም ኑሩ አልፈልግም ሲል እንገባለን ቤተ መቅደስ ሲሉት ከመግባታችሁ በፊት ወደ ዳር አውጧቸዋል። መጽሐፍ ሲናገር እንደዚህ ነው ይላል፣ የቆሙበት መሬት ተከፍቶ ዋጣቸው ይላል። ቀጥሎስ እነሱ ብቻ እንዳይመስል ንብረታቸውንም የሚል ቃል አለ። By the way ታሪክ አረጋቸው ሰዎቹን። ልብሱ አልቀረም መሬት ላይ ሰውየው ጥርግርግ መሬቱ ዋጠቻቸው። በቃ አለቀ። የእስራኤል ሕዝብ ሁሉ አሮንና ሙሴን እግዚአብሔር እንደመረጠ አወቀ። እግዚአብሔር መርጬ ነው የምገለገለው አለ። እስቲ አሜን በሏ። ከየመንገዱ የተገኘ አይደለም ለእኔ የሚመጣልኝ አለው። የመረጥኩትን ነው የምወስደው አለ። የፈለግኩትን ነው የምወስደው፣ ቅድስናዬን አለ። እስቲ አሜን በሏ። ኃጢአት መስራትና አለመስራት ብቻ አይደለም እግዚአብሔር ጋር ቅድስና፣ የፈለገውን ማድረግ ነው። አየህ እግዚአብሔር መርጫለሁ ሲል ያኛው ሰውዬ ኃጢአተኛ ነው ማለት አይደለም። ይሄንን ፈልጌዋለሁ አለ እግዚአብሔር። አሁን ያ ከዚህ የባሰ ኃጢአተኛ ነው፣ ይሄ የተሻለ ጻድቅ ነው አይደለም፣ መርጬዋለሁ ነው። አሁን እኮ የተሻልክ ስለሆንክ አይደለም church የመጣው የዳንከው፣ መረጥኩ አለ እግዚአብሔር። አረ ስንት የተሻለ አለ። ለማመስገን ነው ከኛ የተሻለ ብዙ ነበር የምንለው እንጂ መራጭ ማን ነው? ጮክ በሉና እግዚአብሔር መርጧል በሉ እስቲ። እረፍ ነው የምለው እኔ። መርጬ ነው ሲል መርጦ ነው። ምንም ማድረግ አይቻልም። መከራከር አትችል፣ መሟገት አትችል፣ ጠበቃ ቀጥረህ አትጨቃጨቀው። ለምን መሰለ? ከነ ጠበቃው መሬት እንዲህ ተከፍቶ እንዴት እኔ እኮ እስቲ እግዚአብሔር ቅዱስ ነው በሉ። ከኃጢአት ጋር አይገናኝም። By the way የእግዚአብሔር ቅድስና መምረጥ ይሄንን ነው የምፈልገዋል። አትችልም መጠጋት፣ መርጫው የኔ ነው አለ። My goodness ምን አይነት ቅዱስ አምላክ ነው። ከዛ በቃ ቀጠሉ መስመር። ሌላ ደግሞ መጣ፣ ሳኦል የሚሉ ሰውዬ የካህን ስራ ሰራ። አንደኛ ሳሙኤል ምዕራፍ 13 ትዝ ይላችኋል። ሳኦል ፍልስጤምን ሄዶ የጦር ሰፈራቸውን መታ የሚል ቃል አለ። ነገር ሲፈልግ የጦር ሰፈር መታና እስራኤል በሙሉ እንደ የፍልስጤም የጦር ሰፈር እንደተመታ እንዲያውቅ አረገ ይልና ህዝቡን ሁሉ ሰበሰበ። ከዛ ሳሙኤል እንደዚህ አለው፣ ከእግዚአብሔር ዘንድ ሞገስ እንዳገኝ ናና መስዋዕት አድርገህ መርቀኝ አለው። ሳሙኤል እንደዚህ አለው፣ በሰባተኛው ቀን እመጣለሁ ብሎ የ7 ቀን ቀጠሮ ሰጠው። ሳኦልም ጠበቀ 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 ይልና ከዛስ እግዚአብሔር እኮ የሚገርም ህዝቡ መበተን ጀመረ። ህዝቡ ሲበተንበት ሳሙኤልም ዘገየ። በቀኑ ነው የመጣው ሳሙኤል by the way ከቀትር በኋላ ሲዘገይበት ሳኦል እንደዚህ አለ፣ ህዝቡን ሰበሰበና በቃ አምጡት አለ። ኤፉዱን አምጡ፣ መስዋዕቱን አዘጋጁ አለና መስዋዕት አቀረበ ይላል። ካህን የሚሰራውን ስራ ሰራ። ሳኦል መስዋዕትን እያቀረበ ሳሙኤል መጣ። ምንድን ነው የሰራው አለው። ህዝቡ ሲበተን አንተም ስትቀር መስዋዕቱን ወደ እግዚአብሔር አረኩ ሲለው እንደዚህ ይላል፣ እግዚአብሔር ዛሬ መንግስትህን ለዘላለም ሊያረግልህ ነበር አለው። ታዲያ በዚህ ምክንያት መንግስትህ ካንተ ተቀደደ አለው። የዳዊት ዙፋን የሚባለው የሳኦል ሊባልልህ ነበር አለው። እና በዚህ ምክንያት ለዘላለም ፕላን የተደረገ ነገር ተቀዶ ለጎረቤት ተሰጠ አለውና እግዚአብሔር ንቆሃል ብሎት ሄደ። ከዘላለም እንትን ጎደለ፣ ለዘላለም ሊሆንልህ ነበር ዛሬ አለው። እችን ብትጠብቅ ዛሬ እኔ መጥቼ አለው በክህነት አገልግሎት ውስጥ እኔ አልፌ ይሄንን መስዋዕት እኔ ባሳርገው ዛሬ እግዚአብሔር ንግስና ለዘላለም አድርጎት ነበር እና ቆረጠ አለው። አንተ በደቂቃ የማይገባውን አድርጎ ተቆረጠ። Miss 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 አረገ ሳኦል። ንጉሥ ዖዝያን ሁለተኛ ዜና 26:16 ላይ ነው ወይ 16:26 ወይ 26:16 መጽሐፍ እንደዚህ ይላል። ዖዝያን እግዚአብሔር ድል ሰጠው። ፍልስጤምን ድል አረገ። አካባቢው ላይ ያሉትን በሙሉ ድል አረገ ይልና ዝናው እስከ ግብፅ ወጣ ይላል። እግዚአብሔር ድል በድል አድርጎት የከፍታ ጫፍ ላይ ሲያቆመው መጽሐፍ እንደዚህ ይላል፣ በዚህ ምክንያት ዖዝያን እብሪተኛ ሆነ የሚል ቃል አለ። ስፈራው እግዚአብሔር ድል ሰጥቶት የከፍታ ጫፍ ላይ ሲያቆመው እብሪተኛ ሆነ ይልና ጥና ይዞ ታውቃለህ፣ ወደ እግዚአብሔር ቤተ መቅደስ ሊያጥን ገባ ይላል። I think አብያታር ይሁን ብቻ አንድ የሆነ ካህን አለ። ካህኑ ይላል ዖዝያን ነው፣ ንጉስ ነው። He was a king። የድሮ ንጉስ እንደ ዘንድሮ ንጉስ አይደለም። ይገደል ሊል ይችላል ድንገት። በድፍረት የሚል ቃል አለ። By the way በድፍረት ከካህናቱ ጋር አብሮት ገባ ይልና እግዚአብሔር የመረጠው ብቻ ነው ይህንን የሚያደርገው። ንጉሥ ሆይ ለዚህ ጉዳይ እግዚአብሔር አልመረጠህምና ተው አለው። ንጉሥ ነህ፣ እግዚአብሔር ያከበረ ሰው ነህ። ይሄንን ግን እንድታደርግ እግዚአብሔር አንተን አልመረጠህም እና እንዳታረገው ሲለው ዖዝያንም ይላል ጮኸበት ይላል ካህኑ ላይ ጮኸበት። አጠናለሁ ሲል በግንባሩ ላይ ለምጥ መውጣት ጀመረ ይላል። ሊቀ ካህኑና ካህናቶቹ አዩት። ግንባርህ ላይ ጀምሮሃል አለው። ውጣ አለው። መጽሐፍ ሲናገር እንደዚህ ይላል፣ አጣድፈው አስወጡት። By the way አስወጡት ብቻ አይደለም፣ አጣድፈው። ለምን መሰለ? በለምጥ ጀመረው እንጂ ይገሏል። አጣድፈው አሯሩጠው አስወጡት። ከዛ የሚቀጥለው ታሪኩ ምን እንደሆነ ታውቃለህ? ዖዝያንም ሞተ። የቀረ ታሪኩ በነቢዩ ኢሳይያስ መጽሐፍ ላይ ተጽፎ ይገኛል የሚል ነው ያለው። ነቢዩ ኢሳይያስ መጽሐፍ ላይ ምንድን ነው ያለው? ምዕራፍ 6 ላይ ዖዝያን በሞተበት ዓመት የሚል ነው ያለው። ሌላ የለም። እኔ ገብቼ ፈለኩ by the way የለም ሌላ። የማይገባን አታርግ። የለም ሌላ ታሪክ ግቡና አንብቡ ኢሳይያስ ላይ ምንም ስለ ዖዝያን የሚያወራ ዖዝያን በሞተበት ዓመት እግዚአብሔርን ከፍ የጊዜ መጥቀሻ ሆነ ሰውየው። ያንም ያህል ንጉሥ ዖዝያን እንዲያረገ ብሎ ኢሳይያስ አንድ ቦታ አልተናገረም። እና እሱ የሞተ ቀን ይገርምሃል። መቼ ነው እግዚአብሔርን ያየው ሲሉት ዖዝያን የሞተበት ዓመት ዘመን መቢያ ዖዝያን እንደዛው ነው። By the way ዓመተ ምሕረቱ ሲሉት ኢሳይያስ ዖዝያን የሞተበት ዓመት ነው ባክህ ከቀብር ተመልሰን ያየሁት። የማይገባውን አረገ፣ እግዚአብሔርም ቀሰፈው። አይቻልም። እግዚአብሔር ካልመረጠ በቀር ይህንን ክብር ማንም ለራሱ ሊያደርግ አይችልም። ለምን? ይገልሃል። እግዚአብሔር ቅዱስ ነው። የክህነት አገልግሎት እንዲህ እንደምናስበው ቀላል አይደለም። የብሉይ ኪዳን ነቢያትና ካህናትና ነገስታት እንዳይመስል ኢየሱስ ይህንን ክብር ለራሱ አልወሰደም። ኢየሱስ አልወሰደም። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው በመዝሙር ላይ የተጻፈው ጥቅስ ኢየሱስ ከሞት የተነሳ ቀን የተነገረ ቃል ነው። መስዋዕቱን እግዚአብሔር መቀበሉን ስለኛ ለዘላለም በእግዚአብሔር ፊት የሚቀርብ መሆኑን አብ እንደዚህ አለ፣ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ይህንን ክብር ኢየሱስ እንኳን አልወሰደም ለራሱ። እግዚአብሔር ነው appoint ያደረገው። እግዚአብሔር ነው ሊቀ ካህን ያለው፣ ታላቅ ሊቀ ካህን ያለው። ኢየሱስ ያልወሰደውን ክብር ሌላ ስጋ ለባሽ ኢየሱስ ከአባቱ ነው የተቀበለው። ሌላ አንድ ordinary ስጋ ለባሽ ብድግ ብሎ ይገባኛል አይቻልም አለ እግዚአብሔር። የሞከሩ ነበሩ። ምን አረጋቸው? ሞቱ። መንግስታቸው ተቆረጠ፣ በለምጥ ተመቱ፣ ተቀሰፉ። አይቻልም።
እግዚአብሔር የሚመርጠው ግን ከህዝብ መሃል ብሉይ ኪዳን ነው። ብሉይ ኪዳን ነው። ብሉይ ኪዳን ላይ ያሉትን ሊቀ ካህን ስለ ህዝቡ ኃጢአት ብቻ ሳይሆን አይደል፣ እዚህ ምዕራፍ 5 ላይ ስለ ራሱም ኃጢአት፣ እሱም ኃጢአት፣ እሱም ድካም አለበት፣ ድካም አለበት፣ ኃጢአተኛ ነው። እሱም ድካም አለው። ምናልባት እንደ ህዝቡ በጣም ላይደክም ይችላል እንጂ እሱም ድካም አለው። ስለዚህ መስዋዕት ይዞ ሲገባ ለሚባዝኑትና ለደካሞቹ ራሱም ድካም ስላለበት ሊራራላቸው ይችላል። ሊቀ ካህኑ ሲያቀርብ ፕሮቶኮል ለመፈጸም ብቻ አያቀርብም። ርኅራኄ እሱም ውስጥ አለ። ለምን? ተካፋይ ነው። ድካም ተካፋይ ነው። ባለፈው ሳምንት ተናግሬያለሁ። ጌታ ኢየሱስ ክርስቶስ ስህተት አልባ ነው። በድካሜ የሚራራልኝ ወይንም ደግሞ የኔ pain የሚሰማው ኃጢአት experience አድርጎ አይደለም። ኢየሱስ በፍጹም ሰውነቱ ንጽህናው by the way ኃጢአት አልባ መሆኑ ነው ርኅራኄውን ultimate ያደረገው። ኢየሱስን ፈጽሞ እንዲራራልኝ ያደረገው ኃጢአት አልባ መሆኑ ነው። ኃጢአት በተወሰነ መንገድ ደረቅ ያደርጋል፣ የማይራራ ነገር ያደርግሃል፣ ውስጥህን ዱልዱም ያደርገዋል። በጣም sensitive የሆነው ኢየሱስ ኃጢአት አልባ በመሆኑ ኃጢአት የሚያመጣውን consequence ግን አየው። ስለ ሰው ልጆች ኃጢአት መስቀል ላይ ሞቶ ሲያየው እዚህ ውስጥ ነው የሚወድቁታው በሚሰሩት በደል ይሄ ነው penalty ዋ። አባቴ እያለ እየለመነ ይሄኛውስ ከሰው መሃል የሚመረጠው ራሱ ደካማ ነው። አይ እዛ እንትን ውስጥ ገብቶ ቅድስተ ቅዱሳን ውስጥ ገብቶ ታቦቱ ፊት ቆሞ የሚያለቅሰው ለሕዝቡ ብቻ አይደለም ለራሱም ነው። በትከሻውና በደረቱ ላይ ብቻ አይደለም ነገዶቹን የሚሸከማቸው፣ በልቡም ይሸከማቸዋል። አይ ድካም አለው። እሱም ሲለምን ለሚባዝኑት፣ ለሚንከራተቱት፣ ለደካሞቹ፣ ላላዋቂዎቹ ሲለምን ከልቡ ይለምናል። መስዋዕት ሲያቀርብ ነው የሚለምነው። መባው ስጦታ ነው፣ ስጦታ ነው መባው። መስዋዕት ግን ያቀርባል ስለ ኃጢአታቸው። እባክህን እባክህ እባክህ እያለ ይማጸናል። ኢየሱስ ይህንን ማድረግ ችሏል። ክብር ለኢየሱስ ይሁን። እግዚአብሔር ልክ እንደ አሮን ኢየሱስ ተመርጧል። የተመረጠው ምን ለማድረግ ነው? ኃጢአቴን ተሸክሞ በእግዚአብሔር ፊት ስለ እኔ ለመታየት። እግዚአብሔር መረጠው ኢየሱስን። አንተ ይህንን አገልግሎት ፈጽም፣ ይህንን ክብር ላንተ ሰጥቻለሁ አለው። እግዚአብሔር እንደዚህ ያለው መጣና ማንንም ሊቀ ካህን ብሎ አያውቅም። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። እግዚአብሔር ወልድ ነው ኢየሱስ። የትንሣኤው ቀን አመጣና አንተ ልጄ ነህ አለውና እኔ ዛሬ ወለድኩህ። Resurrection ነው። ትንሣኤው ቀን ላይ የተነገረ ቃል ነው። የሞተ ቀን ወይንም ከድንግል ማርያም የተወለደ ቀን አይደለም ይሄ ቃል የተነገረው፣ ከሞት የተነሳ ቀን። ሮሜ ምዕራፍ 1 ትዝ ይላችኋል ቁጥር 4 ከሙታን በኃይል በመነሳቱ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል። የእግዚአብሔር ልጅ ሆኖ የተገለጠው ከሞት በኃይል ተነስቶ እንደ ቅድስና መንፈስ ከሙታን በኃይል በመነሳት የእግዚአብሔር ልጅ። እግዚአብሔር እንደዚህ ያለመጣና አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ከዛ በኋላ ክህነቱን by the way እንደ አሮን ክህነት አያረገውም። የኢየሱስ ክህነት የአሮን አይነት አይደለም። ለምን? ኢየሱስ ከሌዊ ወገን አይደለም የመጣው፣ ከይሁዳ ነው። አሁን የብሉይ ኪዳን ነቢያት ከአሮን የመጡ ሌዋውያን ናቸው። ይሄኛውስ የይሁዳ ነገር ነው እና ሹመቱስ የአሮን አይነት አይደለም፣ የመልከ ጼዴቅ አይነት ነው። ለዘላለም ካህን ነህ። አየህ፣ ሌዊ ራሱ በአብርሃም ጉልበት ውስጥ ሆኖ ለመልከ ጼዴቅ አስራት አውጥቷል ይላል። ታውቃለህ? ሌዊ ሊቀ ካህን የሚመረጥበት የሌዊ ወገን ራሱ ሊቀ ካህናቶች ተሰብስበው ለመልከ ጼዴቅ አስራት ሰጥተዋል። መቼ? አብርሃም ወገብ ውስጥ ሆኖ። ይሄ ሰውዬ እኮ ይሄ ሰውዬ አብርሃም ባይጻፍ ባይዞ እንደዚህ ብለን እኛ አይገባንም። እኔ አይገባኝም። እንደዚህ ሰውዬው ሲጽፍ ይሄ እኮ ብርሃን ነው። ይስሐቅ፣ ያዕቆብ፣ ከዛ እኮ ነው ሌዊ ያለው። ይስሐቅን ያዕቆብን አልፎ ሰውየው ሌዊ አብርሃም ወገብ ውስጥ ነበር እና አብርሃም ወገብ ውስጥ ሆኖ መልከ ጼዴቅ የሳሌም ንጉሥ አይደል? ዘፍጥረት ላይ አብርሃም እኮ ድል አድርጎ ሲመጣ ለመልከ ጼዴቅ አስራት ከፈለ። ካለው እግዚአብሔር ምርኮ አድርጎ ከሰጠው ለመልከ ጼዴቅ አቀረበ። ሲያቀርብ ይላል አብርሃም እያቀረበው ሌዊ ወገብ ውስጥ ሆኖ አብሮ አቅርበዋል። እና ከሌዊ ይልቅ የላቀ ነው ኢየሱስ ይለው። እስቲ አሜን በሏ። ከሌዋውያን ወገን አይደለም አለ፣ ከይሁዳ ነገድ ነው የመጣው። ኢየሱስን ታዲያ ለምንድን ነው የእሱ ዘመን የነበሩ እነ ሐና እነ ቀያፋ ለምን ያልተቀበሉት? የሌዊ ወገን አይደለም ኢየሱስ፣ የይሁዳ ነው። ልትሆን አትችልም አሉት። ነኝ አለ። አትችልም፣ እናንተ በሌዊ እኔ በይሁዳ። ይሁዳ የጦር አስከታች፣ ቀድሞ ይውጣ ይሁዳ ይዋጋ ነው የሚባለው። አንበሳ ነው ይሁዳ። By the way ይሁዳ አንበሳ ነው። ሁሌ ጦርነት ላይ ከፊት ነው ያለው። By the way ካህን ከዛ ውስጥ አወጣ ኢየሱስ። ለምን? ይሄኛውን ይበልጠዋል። ኢየሱስ የዘላለም ካህን። እስቲ ጮክ በሉና ኢየሱስ የዘላለም ካህን ነው በሉ እስቲ። ድገሙና ኢየሱስ የዘላለም ካህን ነው በሉ እስቲ። ሃሌሉያ! ኢየሱስ ጌታ ነው።